የዕለቱ ምስባክ መዝሙር 131 ቁጥር 7። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው ይላል። ጌታችን ይህን ቃል የተናገረው የአይሁድን የፋሲካን በዓል ለመጨረሻ ጊዜ ባከበረበት በሞቱ ዋዜማ ሐሙስ ማታ ነበር። የአይሁድ የፋሲካ በዓል እስራኤላውያን ከግብፅ ባርነት ነፃ መውጣታቸውን በየዓመቱ የሚያስቡበት በዓል ነው። የፋሲካ በዓል ለመጀመሪያና ለመጨረሻ ጊዜ ከዘላለም የኃጢአት ባርነት ነፃ ለተገኘበት ለጌታችን ለኢየሱስ ክርስቶስ ትንሣኤ ምሳሌ ነው። አይሁድ በፋሲካ በዓላቸው የሚያርዱት በግ የመዳን ምልክት ነበር። የእስራኤልን የበኩር ልጆች ከመቅሰፍት አድኗቸዋል። ይህም የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የኢየሱስ ክርስቶስ ምሳሌ ነበር። ጌታችን ሕዝቡን ከኃጢአታቸውና ከኃጢአት ውጤቶች ሁሉ አድኗቸዋል። በምድር ደህንነትን በሰማይም ደህንነትን ሰጥቷቸዋል። የጌታችን የኢየሱስ ክርስቶስን የማዳን ሥራ የሚገልጥ ቁልፍ ቃል አለ። ይህም ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው የሚለው ነው። ለምን ሐዲስ ተባለ? የቀደመው ኪዳን በሰዎች በኩል ስላልተጠበቀ ፈርሷል። ይህ ግን ሳይለወጥ ለዘላለም ይኖራል። የቀድሞው ኪዳን በበሬ ደም ይታተም ነበር። ዘጸአት ምዕራፍ 24 ቁጥር 8። ሐዲሱ ኪዳን ግን ኃጢአትንና ሞትን ድል ለማድረግና እኛን ለማዳን ደሙን ባፈሰሰው በኢየሱስ ክርስቶስ ስጦታ ታትሟል። ይህም ስጦታ የእግዚአብሔር ተስፋ የተፈጸመበት የሐዲስ ኪዳን ደም ነው። በቀደመው ኪዳን ጊዜያዊ ይቅርታ ብቻ ይገኝ ነበር። በሐዲሱ ኪዳን ግን ዘላለማዊ ይቅርታና የማይጠፋ የዘላለም ሕይወት ተገኝቶበታል። የሐዲስ ኪዳን ደም በምንልበት ጊዜ ሥጋውን በመለየት አይደለም። የዘላለም ሕይወት የሚገኘው በሥጋውና ደሙ ነው። ቤተ ክርስቲያንም ለምእመናን የምታቀብለው ከሥጋውና ከደሙም ነው። ስለዚህ ክርስቲያኖች ሁሉ የዘላለም ይቅርታና ሕይወትን ለማግኘት ወደ ቅዱስ ሥጋውና ክቡር ደሙ መቅረብ ይገባቸዋል። ወደ ጌታ ሥጋና ደም መቅረብና መቀበል የሚችሉ እነማን ናቸው? በሥጋውና በደሙ በዚህ ዓለም እውነተኛ ሕይወት፣ በወዲያኛውም ዓለም የዘላለም ሕይወት ስለሚገኝ በክርስቶስ አምላክነትና አዳኝነት የሚያምኑ እውነተኞች ክርስቲያኖች ሁሉ ሥጋውንና ደሙን መቀበል ይችላሉ። ነገር ግን ከመቀበል በፊት ራስን መመርመርና ኃጢአትን ሁሉ መናዘዝ ያስፈልጋል።
ራሳችሁን መርምሩ፣ በሃይማኖት ቆማችሁ እንደሆነ ራሳችሁን ፈትኑ ተብሏልና። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። ራሳቸውን በንስሐ ያላዘጋጁ ግን ቢቀበሉትም ዕዳ ይሆንባቸዋል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28። በኃጢአት የወደቁ ሰዎችም እንደ ሌሎች ምእመናን ራሳቸውን በመመርመርና ኃጢአታቸውን ለመምህረ ንስሐቸው በመንገር ቅዱስ ቁርባንን እንዲቀበሉ ቅድስት ኦርቶዶክስ ቤተ ክርስቲያን ታበረታታለች። የጌታችን የኢየሱስ ክርስቶስ ደም የፈሰሰው ስለ ብዙዎች ለኃጢአት ይቅርታ መሆኑ ግልጥ ነው። ስለሆነም ጎጂ ልማድን የሚከተሉ፣ አስካሪ መጠጥን ጠጥተው ሁልጊዜ የሚሰክሩ፣ ጫትና ሌሎችን ጎጂዎችን እጾች፣ ሲጋራንና ትንባሆን የሚጠቀሙ ሱሰኞች ይህን ልማድ አቁመው ለመምህረ ንስሐቸው ኑዛዜ አድርገው ሥጋውንና ደሙን መቀበል ይገባቸዋል። በጠለፋና በማስገደድ ትዳር የመሰረቱ ቢኖሩ በንስሐ ሊመለሱና ወደ አዲሱ ኪዳን ሊገቡ ይችላሉ። በዝሙት ወይም በአመንዝራነት ኃጢአት የሚመላለሱ ሰውነታቸውን በንስሐ አድሰው እንደገናም ወደ ቀደመ ጠባያቸው ላለመመለስ ወስነው ሥጋውንና ደሙን መቀበል ይገባቸዋል። ኃጢአት ሁሉ በንስሐ ይሰረያልና። በሰማነው ቃል ይባርከን፣ ይቆየን።